የፀሐይ ብርሃን ሰውነታችን ላይ ሲያርፍ የሚሰራው ጥላ ርዝመቱ ከቁመታችን የሚያጥር ከሆነ የፀሐይ ጨረሩ በዛ ሰዓት ጠንከር ያለ እንደሆነ ያሳያል። በተደጋጋሚ ለዚህ የፀሐይ ጨረር ተጋላጭ መሆን ለቆዳ ካንሰር በሽታ መከሰት መንስኤ ይሆናል ማለት ነው። ሰላም፣ እንዴት ናችሁ? የቅድሚያ ለጤናዎ ቤተሰቦች ዶክተር ዮናታን ከተማ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የቻናሌ ቤተሰብ ይሁኑ። እንዲሁም የተመቻችሁን ቪዲዮ like እና share በማድረግ ድጋፋችሁን ስለምትገልጹልኝ አመሰግናለሁ። ቆዳ የውስጠኛ የሰውነት ክፍላችንን ከተለያዩ አደጋዎች እና ከበሽታ አምጪ ተህዋሲያን የሚጠብቀን እንዲሁም ሰውነታችን የተመጣጠነ የሙቀት መጠን እንዲኖረው የሚያደርግና በተጨማሪም ለሰውነታችን ውበትን የሚሰጥ ትልቁ ውጫዊ የሰውነታችን ክፍል ነው። ከዚሁ ትልቀቱና የውጫዊ አካልነቱ የተነሳ ለተለያዩ አደጋዎችና በሽታዎች የተጋለጠ ነው። ቆዳችን ከተለያዩ ጠቃሚ ከሆኑ ህዋሳት የተዋቀረና የተገነባ የሰውነታችን ክፍል ነው። ታዲያ የቆዳ ካንሰር በሽታ የሚከሰተው በተለያዩ ምክንያቶች እነዚህ የቆዳ መስራች ህዋሳት ዲኤንኤ ወይም የዘረመል መዋቅር ላይ እክል ሲፈጠር እና ጤናማ ባልሆነ መንገድ ከቁጥጥር ውጪ የሆነ የቆዳ ህዋሳት እድገትና መባዛት ሲኖር ነው ማለት ነው። የቆዳ ካንሰር በሽታ በብዛት የሚያጠቃው ነጭ የቆዳ ቀለም ያላቸውን ሰዎች ነው። ምክንያቱም በተፈጥሮ ቆዳችን ውስጥ ያለው የቆዳን ቀለም የሚሰጠው የቆዳ ህዋስ ወይም melanocyte መጠናቸው አነስተኛ ስለሆነ ነው። እነዚህ የቆዳ ህዋሳት የቆዳን ቀለም ከመስጠትም በተጨማሪ የፀሐይ ጨረር ጉዳትን በመቀነስ የቆዳ ካንሰር በሽታ እንዳይከሰት ትልቁን ሚና ይጫወታሉ። በዚህም ምክንያት አብዛኛውን ጊዜ ጠየም ወይም ጠቆር ያለ የቆዳ ቀለም ያላቸው ሰዎች ላይ የቆዳ ካንሰር በሽታ የመከሰት እድሉ አነስተኛ ነው። ይህ ማለት ግን ማስተዋል ያለባችሁ ነገር የቆዳ ካንሰር በሽታ አይከሰትባቸውም ማለት አይደለም። በዋነኝነት ለቆዳ ካንሰር በሽታ መከሰት ትልቁን ድርሻ የሚወስደው ለፀሐይ ብርሃን ጨረር መጋለጥ ሲሆን በተለይ ለቀትር ፀሐይ ማለትም ከ4 ሰዓት እስከ 9 ሰዓት ያለው የፀሐይ ጨረር ወይም በቀላሉ ለማወቅ የፀሐይ ብርሃን ሰውነታችን ላይ ሲያርፍ የሚሰራው ጥላ ርዝመቱ ከቁመታችን የሚያጥር ከሆነ የፀሐይ ጨረሩ በዛ ሰዓት ጠንከር ያለ እንደሆነ ያሳያል። ታዲያ ረዘም ላለ ጊዜ በተለይ በወጣትነት ዕድሜ ማለትም ከ15 እስከ 20 ዓመት ባለው ጊዜ በተደጋጋሚ ለዚህ የፀሐይ ጨረር ተጋላጭ መሆን ለቆዳ ካንሰር በሽታ መከሰት መንስኤ ይሆናል ማለት ነው። በቤተሰብ ተመሳሳይ የቆዳ ካንሰር በሽታ መኖር፣ ከምት ጋር ወይም ደግሞ ከቃጠሎ ጋር በተያያዘ የማይድን ለረዥም ጊዜ የቆየ የቆዳ ላይ ቁስለት በሰውነታችን ላይ መኖር፣ ይህ ችግር በሀገራችን የቆዳ ካንሰር በሽታን ከሚያስከትሉ አጋላጭ ሁኔታዎች መካከል ዋነኛው ነው። በስራ ምክንያት ቆዳችን ለተለያዩ ኬሚካሎች እንዲሁም ጨረር ተጋላጭ መሆን፣ ካንሰርን የማስከተል ባህሪ ላላቸው የ human papilloma virus አይነቶች ተጠቂ መሆን፣ የሰውነት ቆዳ ቀለም ነጭ ወይም ቀይ መሆን፣ በተፈጥሮም ሆነ በጊዜ ሂደት የተከሰተ የቆዳ ላይ ሽታ መኖር፣ ተጓዳኝ በሽታዎች ማለትም የሰውነትን ከበሽታ የመከላከል አቅምን ሊቀንሱ የሚችሉ እንደ HIV የመሰሉ በሽታዎች መኖር፣ እድሜ ከ50 ዓመት በላይ መሆንና ሲጋራ ማጨስ ለቆዳ ካንሰር በሽታ መከሰት እንደ አጋላጭ ሁኔታዎች ይታያሉ ማለት ነው። በቆዳ ላይ ብዙ አይነት የካንሰር አይነቶች ሊከሰቱ ይችላሉ። ነገር ግን በዋነኝነት ቆዳ ላይ የሚከሰቱት የካንሰር አይነቶች ሶስት ሲሆኑ እነሱም basal cell carcinoma፣ squamous cell carcinoma እና melanoma በመባል ይታወቃሉ። Squamous cell carcinoma በሀገራችን በብዛት የሚከሰተውና የሚስተዋለው የቆዳ ካንሰር አይነት ነው። ታዲያ እነዚህ የመጀመሪያዎቹ ሁለቱ የቆዳ ካንሰር አይነቶች አብዛኛውን ጊዜ ወደ ሌላው የሰውነታችን ክፍል የመሰራጨት እድላቸው አነስተኛ ሲሆን እዛው የተከሰቱበት ቦታ ቆዳን በማቁሰልና እዛው አካባቢ ተወስነው በመስፋፋት ጉዳትን ያስከትላሉ። በአንጻሩ ከሁሉም የቆዳ ካንሰር አይነቶች ደግሞ melanoma የተባለው የቆዳ ካንሰር አይነት አደገኛ እና በቀላሉ ወደ ተለያዩ የሰውነት ክፍሎች በተለይ ወደ ሳምባና ወደ ጉበት በመሰራጨት ሕይወትን አደጋ ላይ ሊጥል የሚችል የቆዳ ካንሰር አይነት ነው ማለት ነው። ቡናማ ወይም ጠቆር ያለ ለብቻው ተለይቶ የሚታይ የቆዳ ላይ ለውጥ መኖር። በምስሉ ላይ እንደምትመለከቱት በተለይ ለፀሐይ ጨረር ተጋላጭ የሆኑ የሰውነታችን ክፍሎች ላይ ማለትም ፊት ላይ በተለይ ከንፈር ላይ፣ ጆሮ ላይ፣ አፍንጫ ላይ እና የአይን ሽፋን አካባቢ ላይ ሊከሰት ይችላል። ከፊት ላይም በተጨማሪ አንገት አካባቢ፣ እጆች ላይ፣ እግሮች ላይ የሚከሰት የቆዳ መቁሰል፣ የቆዳ ቀለም መቀየር እንዲሁም የቆዳ እብጠት መኖር ሊታይ ይችላል ማለት ነው። ታዲያ ማስተዋል ያለባችሁ ነገር የቆዳ ካንሰሮች በባህሪያቸው መጠናቸው አነስተኛ ስለሆነ ትልቅ ወይም ጎልቶ የሚታይ የቆዳ ላይ ለውጥ ወይም ቁስለት መጠበቅ የለባችሁም። አንዳንድ ጊዜም የፀሐይ ብርሃን የማያገኛቸው የሰውነታችን ክፍሎች ላይም ሊከሰቱ ይችላሉ። ለምሳሌ የፊትም ሆነ የጀርባ ደረታችን ላይ እንዲሁም የውስጠኛው እግራችን ላይ ሊከሰት ይችላል ማለት ነው። ከዚህ በፊት የነበረ የቆዳ ላይ ሽታ፣ ቅርጹና ቀለሙ ላይ ለውጥ መኖርና አልድን ያለ የቆየ ቁስል መኖር እንደ ምልክት ሊታዩ ይችላሉ ማለት ነው። ታዲያ እነዚህ የጠቀስኳቸውን የቆዳ ላይ ምልክቶች በራሳችሁ ላይ ካስተዋላችሁ በጊዜ ወደ ጤና ተቋም በመሄድ አስፈላጊውን ምርመራ ማድረግ ያስፈልጋል። ጥሩ የሆነ ምርመራና ሕክምና ለማግኘት የቆዳና የአባላዘር ሕክምና ስፔሻሊስት ሐኪሞችን ቢያማክሩ የተሻለ መፍትሄን ያገኛሉ። በጤና ባለሙያው ሲመረመሩ ችግሩ ቀላልና በሚቀባና በሚዋጥ መድኃኒት የሚድን ቀላል የቆዳ በሽታ ሊሆን ይችላል። ነገር ግን አጠራጣሪ የሆኑ ምልክቶች ከታዩ በሽታውን በአይን አይቶ መለየት ስለማይቻል ከቁስሉ ላይ ወይም ችግሩ ከተከሰተበት የቆዳ ክፍል ላይ የናሙና ምርመራ በመውሰድና በመመርመር መለየት ያስፈልጋል። ተገቢው ምርመራ ከተደረገ በኋላ የቆዳ ካንሰር በሽታ መሆኑ ከተረጋገጠ እንደ ካንሰሩ አይነትና እንደ ካንሰሩ ያለበት ደረጃ የተለያየ ሕክምና ይሰጣል። ማለትም የካንሰሩ ደረጃ ዝቅተኛ ከሆነ እና እዛው አካባቢ ቆዳ ላይ የተወሰነ ከሆነ በቀዶ ሕክምና እንዲወገድ ይደረጋል። እንዲሁም የካንሰሩ ደረጃ ከፍ ያለ ከሆነ ከቀዶ ሕክምና በተጨማሪ ወይም ካንሰሩ የተከሰተበት አካባቢ በጨረር እንዲታከም ይደረጋል ማለት ነው። ነገር ግን የካንሰሩ ደረጃ በጣም ከፍ ያለ እና ወደ ተለያዩ የሰውነት ክፍሎች የተሰራጨ ከሆነ የኬሞቴራፒ የመድኃኒት ሕክምና ይሰጣል ማለት ነው። በተቻለ መጠን በቀትር ፀሐይ ሰዓት አለመንቀሳቀስ፣ ነገር ግን አስፈላጊ ከሆነ የፀሐይ ጥላ ወይም ዛንጥላን መጠቀም፣ sunscreen ወይም የፀሐይ ጨረርን የሚከላከሉ ክሬሞችን መጠቀም፣ ኮፍያ ማድረግ እና ቆዳን የሚሸፍኑ ረዘም ያሉ ልብሶችን በመልበስ የፀሐይ ጨረርን ተጋላጭነትን መቀነስ ይቻላል ማለት ነው። በተፈጥሮም ሆነ በጊዜ ሂደት ሰውነት ላይ የወጣ ሽታ ካለ መጠኑንና ሁኔታውን መከታተል፣ ማለትም የቅርጽ መለዋወጥ፣ የቀለም መለዋወጥ እንዲሁም የመጠን መለዋወጥ ካሳየ በጊዜ መመርመር ያስፈልጋል ማለት ነው። ሰውነት ላይ አልድን ያለ የቆየ ቁስል ካለ በጊዜ መመርመር፣ ተጓዳኝ በሽታዎች ማለትም የበሽታ የመከላከል አቅምን ሊቀንሱ የሚችሉ በሽታዎች ካሉ ተከታትሎ መታከም፣ እንዲሁም ጤናማ የሆነ የአኗኗር ልማድን በመከተል ለቆዳ ካንሰር በሽታ ተጋላጭነትን መቀነስ ይቻላል ማለት ነው።
ይህ ቪዲዮ ይጠቅማል ብለው ካሰቡ ለወዳጅ ዘመዶ ያጋሩ። በተጨማሪም ስለ እርሶም ሆነ ስለ ልጆ የጤና ጉዳይ ጥያቄ ካሎት በአስተያየት መስጫው ላይ ማቅረብ ይችላሉ።